ከውጭ ምንዛሪ ጋር በተያያዘ መንግስት እገዳ መጣሉን ሰምተናል። ወደ ቀጣይ እርምጃ ከመገባቱ በፊትም ብሔራዊ ባንክ የአፈጻጸም ግምገማ እንደሚያደርግ ታውቋል። በሌላ በኩል ደግሞ በውጭ ሀገራት የምትኖሩ ዜጎች ቤታችሁን እንድታሳውቁ ጥሪ ቀርቧል። በጉዳዩ ላይ መንግስት የሚያስተላልፈው ውሳኔም በቅርቡ ይፋ እንደሚደረግ ሰምተናል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከውጭ ምንዛሪ ጋር በተያያዘ መንግስት እገዳ መጣሉንና ወደ ቀጣይ እርምጃ ከመግባቱ በፊት ብሔራዊ ባንክ የአፈጻጸም ግምገማ እንደሚያደርግ ታውቋል። ብሔራዊ ባንክ በውጭ ምንዛሪ ግብይት ላይ መሰማራት ለሚፈልጉ የግል የውጭ ምንዛሪ ቢሮዎች ለጊዜው ፈቃድ መስጠት ማቆሙን ሰምተናል። ባንኩ ለግል የውጭ ምንዛሪ ቢሮዎች ፈቃድ መስጠት ያቆመው ከአሁን ቀደም ፈቃድ የወሰዱ አምስት ቢሮዎችን የስራ አፈጻጸም በቅድሚያ መገምገም ስለፈለገ እንደሆነ ከባንኩ ምንጮች ቢገለጽም ግን ባንኩ መቼ ለአዲስ አመልካች የውጭ ምንዛሪ ቢሮዎች ፈቃድ መስጠት እንደሚጀምር እንዳልተገለጸ ታውቋል። ከዚህ በፊት ባንኩ ተፈላጊውን መስፈርት ማሟላታቸው ተረጋግጦ በመመሪያው መሰረት እንዲንቀሳቀሱ የስራ ፈቃድ የሰጣቸው የግል የውጭ ምንዛሪ ቢሮዎች ዱግዳ ፊደሊቲ ኢንቨስትመንት PLC፣ ኢትዮ ኢንዲፔንደንት ፎሬን ኤክስቼንጅ ቢሮ፣ ግሎባል ኢንዲፔንደንት ፎሬን ኤክስቼንጅ ቢሮ፣ ሮበስት ኢንዲፔንደንት ፎሬን ኤክስቼንጅ ቢሮ እና ዮጋ ፎሬክስ ቢሮ መሆናቸው ይታወቃል። በውጭ ምንዛሪ ግብይት የተሰማሩ የግል ቢሮዎች ከባንኩ ፈቃድ ማግኘት የሚችሉት በትንሹ 15 ሚሊዮን ብር ካፒታል ሲኖራቸውና 30 ሚሊዮን ብር በዝግ አካውንት ሲያስቀምጡ መሆኑ ይታወቃል። በሌላ በኩል ደግሞ በውጭ ሀገራት የምትኖሩ ዜጎች ቤታችሁን እንድታሳውቁ ጥሪ ቀርቧል። በጉዳዩ ላይ መንግስት በቅርቡ ውሳኔ እንደሚያሳልፍም ሰምተናል። ከቤቶች ጋር በተያያዘ መንግስት አዳዲስ አሰራሮችን ይፋ በማድረግ ለህብረተሰቡ ሲያሳውቅ በቆየው መሰረት አሁንም ኮንዶሚኒየሞችን የሚመለከት አዲስ መረጃ ይፋ አድርጓል። የአዲስ አበባ ቤቶች ልማት ኮርፖሬሽን በጨረታና በዕጣ የተላለፉ የጋራ መኖሪያ ቤቶች እስከ ህዳር 30 ቀን 2017 ዓ.ም ድረስ ባልገቡት ባለንብረቶች ላይ ውሳኔ እንደሚያስተላልፍ በቅርቡ ማስታወቁን ያስታወሱት የኮርፖሬሽኑ ዋና ዳይሬክተር አቶ ሽመልስ ታምራት በተቀመጠው የጊዜ ገደብ መሰረት ወደ ቤታቸው የገቡና ያልገቡትን የመለየት ስራ መጀመሩን ይፋ አድርገዋል። ከአንድም ሁለት ጊዜ ባለንብረቶች እንዲገቡ ማስጠንቀቂያ መሰጠቱን ኮርፖሬሽኑ አስታውሶ ባደረገው ምልከታም ወደ ቤታቸው የገቡ፣ ያከራዩና በእድሳት ላይ የሚገኙ መኖራቸውን የገለጹት ዋና ዳይሬክተሩ የተቀመጠው ቀነ ገደብ በመጠናቀቁ በሁሉም ሳይቶች የመለየት ስራ መጀመሩን ገልጸዋል። ወደ ቤታቸው ያልገቡትን ማለትም በሕይወት አለመኖር፣ መግባት አለመፈለግ፣ በሀገር ውስጥ አለመኖር ወይም በሕግ በተያያዙ ጉዳዮችና በሌሎች ተያያዥ ምክንያቶች መሆኑን ማጣራት እንደሚከናወንና በውጭ ያሉ ሰዎች ካሉ እንዲያሳውቁም ጠይቀዋል። በዕጣና በጨረታ ተላልፈው ባለቤቶች ያልገቡባቸው ቤቶችን መጠን መገመት ከባድ መሆኑን ጠቅሰው ዋናው ነገር ግን የቁጥር ጉዳይ አይደለም፣ ክፍት በመሆናቸው ምክንያት ነዋሪዎች ለተለያዩ ችግሮች መዳረጋቸውንና ከተለያዩ ሳይቶች በርካታ አቤቱታዎች ለኮርፖሬሽኑ እየደረሱ በመሆኑ ነው ብለዋል። ባለቤቶቹ ያልገቡባቸው ቤቶች ከተለዩ በኋላ በቅርቡ ውሳኔ እንደሚሰጥ ቢገልጹም ኮርፖሬሽኑ በቅርቡ በሰጠው የመጨረሻ ማስጠንቀቂያ የቤት ባለቤቶቹ ወደ ቤታቸው የማይገቡ ከሆነ በሕግ አግባብ ውል የሚቋረጥ መሆኑን ከዚህ ቀደም መግለጹ ይታወሳል። በዚህም መሰረትም በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች የሽያጭ ውላቸው የሚቋረጥና በቤታቸው ውስጥ ለሚፈጸም ማንኛውም ሕገወጥ ድርጊት ተጠያቂ እንደሚሆኑ መግለጹ አይዘነጋም። በሌላ በኩል ደግሞ አስገዳጁ ሕግ ተግባራዊ አለመደረጉ በርካታ ሕንፃዎች መሬት መንቀጥቀጥን መቋቋም እንዳይችሉ እንዳደረጋቸውና በኢትዮጵያ የሚገኙ አብዛኛዎቹ ሕንፃዎች ለመሬት መንቀጥቀጥ ተጋላጭ መሆናቸውን ባለሙያዎች ገልጸዋል። በኢትዮጵያ ያሉት አብዛኛዎቹ ሕንፃዎች በዲዛይን ወቅት በሚፈጠር ክፍተትና በግንባታ ጥራት ጉድለት የተነሳ ለመሬት መንቀጥቀጥ አደጋ የተጋለጡ እንደሆኑ የአዲስ አበባ ዩኒቨርሲቲ ባለሙያዎች ተናግረዋል። ኢትዮጵያ ከ1976 ዓ.ም ጀምሮ ሕንፃዎች የመሬት መንቀጥቀጥን እንዲቋቋሙ በሚያስችል መልኩ ዲዛይን እንዲደረጉ አስገዳጅ የህንፃ ኮድ ብታዘጋጅም መስፈርቱን ከመከተል አኳያ ክፍተት አሉባቸው ቢሉም መንግስት ግን በህንፃዎች ግንባታ ወቅት የወጣው መስፈርት እንዲተገበር ጥብቅ ክትትል እየተደረገ ነው ከማለት ባለፈ ህንፃዎቹም የተወሰነ የመሬት መንቀጥቀጥን የመቋቋም አቅም አላቸው ሲል ገልጸዋል። በሌላ በኩል ደግሞ ህንፃና መሬት ለቴሌኮም መሰረተ ልማት ግንባታ እንዲውሉ የሚያስገድድ ረቂቅ ህግ መዘጋጀቱን ሰምተናል። የቴሌኮም መሰረተ ልማት ግንባታዎችን ለማከናወን የሚፈቅድና የሚያስገድድ የህግ ረቂቅ ተዘጋጅቶ ውይይት እየተደረገበት መሆኑን የኢትዮጵያ ኮሚኒኬሽን ባለስልጣን አስታውቆ የመሬት አቅርቦት በህግና በፖሊሲ እንዲፈታ ምክር ቤቱን እገዛ የጠየቁት የኮሚኒኬሽን ባለስልጣን ዋና ዋና ዳይሬክተር ኢንጂነር ባልቻ ሬባ ናቸው። ዋና ዳይሬክተሩ የመሰረተ ልማት ከተገነባ በኋላ መጠበቅ ያለበት ቢሆንም በመላ ሀገሪቱ የሚጠብቅ ሰው ማስቀመጥ ስለማይቻል ሁሉም ሰው ሊጠብቅ ይገባል ከማለት ባለፈ የመሬት አቅርቦት ችግር በፖሊሲ እንዲደገፍ ከሚመለከታቸው አካላት ጋር ውይይት ማድረጋቸውንና ለዚህም የሚረዳ የሕግ ረቂቅ መዘጋጀቱን ተናግረዋል። የሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ለኢትዮ ቴሌኮም የቀረቡ የሕዝብ ጥያቄዎችን በተመለከተ ውይይት ባካሄደበት ወቅት የሕዝብ ተወካዮች ምክር ቤት አባላትን በየምርጫ ጣቢያዎቻቸውና በወከላቸው ማህበረሰብ አካባቢ የመሬት አቅርቦት እንዲኖራቸው ድጋፍ እንዲያደርጉ ዋና ዳይሬክተሩ ጥሪያቸውን አቅርበዋል። ችግሩን እንደ ሀገር ለማስተካከል ህንፃና መሬትን ለቴሌኮም መሰረተ ልማት ግንባታ ስለመጠቀም የሚፈቅድ አዲስ መመሪያ ተዘጋጅቶ የመጨረሻ ረቂቅ ላይ እንደሚገኝ ቢጠቅሱም ግን በመመሪያው ላይ ሁሉም ክልሎች እንዲሳተፉበት ለማድረግ ምክር ቤቱ ድጋፍ ያደርግልን ብለዋል። በተጨማሪም የመሰረተ ልማት ደህንነት ካልተጠበቀ አገልግሎት ማቅረብ አስቸጋሪ መሆኑን የገለጹት ኢንጂነር ባልቻ የጋራ ንብረት የሆነውን ሀብት ሁሉም አካል እንዲጠብቀው ጥሪ መደረግ እንዳለበት አክለዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ በበኩላቸው ለቴሌኮም መሰረተ ልማት የሚሆን የመሬት አቅርቦት በተለይም አዲስ አበባን ጨምሮ በሌሎች ከተሞች ከፍተኛ ትኩረት ሊሰጠው የሚገባ ጉዳይ መሆኑን ጠቅሰው አዲስ site በመትከል ብቻ ሳይሆን የተተከሉና የተዘረጉ መስመሮች ጭምር ኢትዮ ቴሌኮም ሊዝ እንዲፈጽም እየተጠየቀ በመሆኑ አገልግሎት ማስፋፋቱ ላይ ከፍተኛ ጫና እያሳረፈብን ነው ብለዋል። በተመሳሳይ የፋይናንስ እጥረት፣ የመንገድ እጦት፣ የጸጥታ ችግር፣ የቴሌኮም መሰረተ ልማት ስርቆት፣ የመሬት አቅርቦትና የካሳ ጥያቄ፣ የኤሌክትሪክ አቅርቦት ኢትዮ ቴሌኮም አጠቃላይ ስራውን አዳጋች ስለማድረጉ ዋና ስራ አስፈጻሚዋ ተናግረው ተቋሙ በያዘው ዓመት ለያዘው 1296 የሚሆን አዲስ የማስፋፊያ ፕሮጀክት ከ140 ቢሊዮን ብር በላይ እንደሚያስፈልገው በመግለጽ የአገልግሎት ማስፋፊያው በገጠራማው አካባቢዎች በብዛት እንደሚያተኩር ተናግረዋል። ኢትዮ ቴሌኮም አጠቃላይ የደንበኞቹ ቁጥር 80.8 ሚሊዮን መድረሱን የገለጹት የተቋሙ ዋና ስራ አስፈጻሚዋ በመላ ሀገሪቱ 1033 የአገልግሎት መስጫ ጣቢያዎችና 8530 ሞባይል ሳይቶች አገልግሎት እየሰጠ መሆኑን አስታውቀው ተቋሙ ቴሌብር በተሰኘው አፕሊኬሽኑ ከ3.3 ትሪሊዮን ብር በላይ ማንቀሳቀሱን፣ 8.7 ሚሊዮን ብር ከዓለም አቀፍ remittance ማግኘቱን፣ 16.9 ቢሊዮን ብር ብድርና 17.5 ሚሊዮን ቁጠባ መመዝገቡን ወይዘሪት ፍሬሕይወት አስረድተዋል። በሌላ መረጃ ደግሞ የኤሌክትሪክ ተሽከርካሪዎችን ቻርጅ ማድረጊያ በሁሉም ነዳጅ ማደያዎች ሊተከል መሆኑን ሰምተናል። በሁሉም የነዳጅ ማደያዎች ሁለት ሁለት የኤሌክትሪክ ተሽከርካሪዎችን ቻርጅ ማድረጊያ እንዲተክሉ ሊደረግ መሆኑን የነዳጅና ኤነርጂ ባለስልጣን በማስታወቅ በአገር አቀፍ ደረጃ በሚገኙ በእያንዳንዳቸው ማደያዎች ሁለት ሁለት የኤሌክትሪክ ቻርጅ ማድረጊያ ለመትከል ከኩባንያዎች ጋር መግባባት ላይ መደረሱን የባለስልጣኑ ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂ ተናግረዋል። በሀገር አቀፍ ደረጃ 2100 የኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ ጣቢያዎች ለመትከል መታቀዱን የገለጹት ወይዘሮ ሳህረላ በእያንዳንዱ የነዳጅ ማደያዎች ቢያንስ ሁለት ሁለት ቻርጅ ማድረጊያ ለመትከል ከነዳጅ ማደያ ኩባንያዎች ጋር መወያየታቸውን አስረድተው የኤሌክትሪክ ተሽከርካሪ መመሪያ ሲዘጋጅ ጎን ለጎን ደግሞ በነዳጅ ማደያዎች ውስጥ ለኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ ጣቢያ መሰረተ ልማት ከመገንባት ይልቅ ያለውን ለመጠቀም እንዲያስችል የነዳጅ አከፋፋይ ኩባንያዎችን ማወያየታቸውን ተናግረዋል። በውይይቱ ከተሳተፉ ማደያዎች መካከል ቶታል፣ ኦይል ሊቢያ እና ታፍ ኢነርጂ የኤሌክትሪክ ቻርጅ ጣቢያ ለመትከል ስማቸውን ጭምር እንደ አዲስ እየቀየሩ ወይም rebrand እንደሚያደርጉና ማደያዎቹ ባላቸው ቦታ ከነዳጅ መቅዳት በተጨማሪ ኤሌክትሪክ ቻርጅ ማድረጊያ እንዲተክሉ መስማማታቸውን፣ በሀገሪቱ በተመረጡና ማደያዎቹ በዘረጉት መሰረተ ልማት ለመጠቀም የሚያስችሉና በቀላሉ የመንግስትን ፖሊሲ ተፈጻሚ ለማድረግ የሚያመቹ መሆናቸውን ገልጸዋል። በኢትዮጵያ 1800 የነዳጅ ማደያዎች እንዳሉ የገለጹት ዋና ዳይሬክተሯ በዋና ዋና ከተሞች በሚገኙ 1000 ማደያዎች የኤሌክትሪክ ቻርጅ ማድረጊያ ቢተክሉ በአጭር ጊዜ ተደራሽ ማድረግ እንደሚቻል ገልጸው በዚህ ረገድ የግል ተቋማት ተነሳሽነት እንዳላቸው፣ ነገር ግን ውስንነቶች ስላሉ በሙሉ አቅም ወደ ስርዓቱ ለመግባት አንዳንድ ሁኔታዎች ምቹ እንዳልሆኑ አክለዋል። የኤሌክትሪክ ቻርጅ ማድረጊያ የነዳጅ ማደያዎች እንዲሰሩ ከባለስልጣኑ የብቃት ሰርተፊኬት እንዲያገኙ ማድረጉን፣ በሀሳብ ደረጃ አንድ ማደያ ስምንት ቻርጅ ጣቢያ ማድረጊያ እንዲኖረው ተብሎ እንደነበር፣ ነገር ግን ወደ ስርዓት ለማስገባት ሁለት ተሽከርካሪዎች ማድረጊያ ቢኖረው በሚል መነሳታቸውን ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።